እዚህ ጋር ደግሞ ስጋ ቆርጫለሁ ማለት ነው። በዚህ ጋር መልኩ ነው የቆረጥኩት እኔ በዚህ ጋር መልኩ ለሻወርማ ነው ያዘጋጀሁት። ከሰዓት አንጻር አጭር አድርጌ ነው ዛሬ ቪዲዮን የምሰራው። አብረን ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውዶችዬ? ደህና ናችሁ? ሰላም ናችሁ? ዛሬ ምን እንደምንሰራ ታውቃላችሁ? የምንሰራው ዛሬ ምንድን ነው? ሻወርማ። ሻወርማ እንዴት እንደሚሰራ አብረን እናያለን። እዚህ ጋር ብሰል እያዘጋጀሁኝ ነው። ብሰል እያቁላላሁኝ ነው ማለት ነው። እዚህ ጋር ብሰሉን፣ ቱሙን፣ ዶሮውን አድርጌ እያቁላላሁኝ ነው፣ እያማሰልኩኝ ነው። ያው እንደምትመለከቱት ለሻወርማ ለሚሆን ነው የማዘጋጀው እኔ ዛሬ። ይሄን ካደረግነ በኋላ ቅመም እንጨምራለን። ፍልፍል ሀር፣ ኩርኩም፣ بهارات አንድኩም ቅመማ ቅመም በዛ ለምሳሌ ብዙ ካላችሁ መጨመር ይቻላል። እነ ከሙን ብዙ እነ በርበሬ ካላችሁም በትንሹ ጨማምራችሁ መስራት ትችላላችሁ፣ ለሻወርማ ማለት ነው። እና ይህን ይመስላል። አሁን ቅመሞችን እጨምራለሁኝ። አብረን እኔ ቅመማ ቅመም አድርጌ ያለው፣ ሰልሳ አድርጌ ያለው፣ ጥረጫው አድርጌ ያለው ይህንን ይመስላል። አሁን አንድ ሰዓት እናቆየዋለን ያለ ምንም ውሃ። እሳቱን ቅንስ እናደርግና ራሱ ውሃ ያመጣን፣ ዶሮ ራሱ ውሃ ያመጣን ውስጡ ላይ ሲበስል ራሱ ውሃ ስለሚያመጣ እሳቱን ቅንስ አድርገን እናቆየዋለን ማለት ነው። ለሻወርማ የሚሆኑ ነገሮችን አዘጋጅቻለሁ። እዚህ ጋር ያው እንደምትመለከቱት ቲማቲም አለ፣ ካሮት አለ። እዚህ ጋር ደግሞ ከሳ አለ። እዚህ ጋር ያዘጋጀሁት ዶሮ አለኝ። እዚህ ጋር ደግሞ ቂጣ አዘጋጅቻለሁ። እንግዲህ እንዴት እንደምናደርግ እንዴት እንደምንጠቀልል እናያለን ማለት ነው። እንደዚህ እንቀደዋለን። ይህን ከጠቀለልን በኋላ እዚህ ጋር እንደዚህ ከጠቀለልን በኋላ ዶሮውን ከውስጥ እናስገባለን። ከዛ ይሄ እዛ ከሱ እናስገባለን እንደዚህ ማለት ነው። ይህንን ይመስላል ሀቤት የተዘጋጀ ሻወርማ ማለት ነው።